ጤና ይስጥልን በድጋሜ በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንኳን ለ2018 የመስከረም 1 አዲስ ዓመት አደረሰን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የጸጋ በሕይወታችሁ ሁሉ የመትረፍረፍ እንዲሆን ኢቢሲ ምኞቱን ነው። 7 ሰዓት ሆኖ ዜና ኢትዮጵያ ተመልሷል።
ዛሬ እንግዲህ አውደ ዓመትን አስመስለን እዚህ ስቱዲዮ ውስጥ ከተመልካቾቻችን ጋር እያሳለፍን ነው የምንገኘው። በዓላት ሲመጡ በተለይ በጋራ ማሳለፍ፣ ሰብሰብ ብሎ ቀኑን ማሳለፍ አንዱ ኢትዮጵያዊ የባህል እሴታችንም ጭምር ነውና ስቱዲዮ ውስጥ የበዓል ድባብን ፈጥረን ከተመልካቾቻችን ጋር ነው ቆይታ የምናደርገው። ዜና ኢትዮጵያ በልዩ አቀራረብ በልዩ ይዘት በያላችሁበት መሀሉን ሞቅ ደመቅ አድርጎ ከእናንተ ጋር ይቆያል።
ዛሬ ዜና ኢትዮጵያ ለየት ባለ መልኩ እዚህ ስቱዲዮአችን ቡናው ተፈልቶ፣ ሰለሞን ደግሞ የምትወደው እጣንም አለ፣ ደመቅ ብሏል።
አዎ
ለእኔ ነው የቀረበው ግን
ፈንዲሻው አለ
በሚገባ
ለእኔ ነው
ለአንቺ ቀርቧል።
ይመጣል። ግድ ወደ እኔ እያሳለፍሽ ላይ
የቀረበው ዕጣኑ።
በጣም ቆንጆ ጊዜ እያሳለፍን ነው የምንገኘው። ተመልካቾቻችን በየቤታችሁ ሆናችሁ በዓልን በጣም በቆንጆ ሁኔታ እያሳለፋችሁ እንደሆነ እንገምታለን። መታሰቢያ ደረጀ፣ ሰለሞን ኃይለ ኢየሱስ፣ ማህሌት ታደለ ከመላው ስቱዲዮ ባለሙያዎችና አጋሮቻችን ጋር በመሆን ዜና ኢትዮጵያን እየመራን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ሁኑ ተመልካቾቻችን፣ ከኛ ጋር ቆዩ።
ቀዳሚ ዜናችን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ የ2018ን አዲስ ዓመት አስመልክተው የላኩት መግለጫ አለ። የመግለጫው ሙሉ ቃል እንደሚከተለው አቀርበዋለሁ። ኢትዮጵያ ማንሰራራት በጀመረችበትና ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተመረቀበት ጊዜ ለሚከበረው አዲስ ዓመት እንኳን አደረሳችሁ ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክት አስተላልፈዋል። ያለፈው ዓመት ፈጣሪ ከጎናችን፣ ስኬት በደጃችን መሆኑን ያየንበት ዓመት ነበረ ብለዋል ጠቅላይ ሚኒስትሩም። በግብርና፣ በቱሪዝም፣ በማዕድን፣ በአምራችነትና በአይሲቲ ዘርፎች ያስመዘገብናቸው ውጤቶች ይህንን ይመሰክራሉ ይላሉ ጠቅላይ ሚኒስትሩም። ኢትዮጵያውያን ኢትዮጵያን ያክል ሀገር፣ ኢትዮጵያውያንን ያክል ሕዝብ ይዘን በትጋት ከሰራን ከዚህ በላይ ድል ልናሳካ እንደምንችል ምስክራችን የህዳሴ ግድብ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክታቸው። 2018 የኢትዮጵያውያን ማንሰራራት የበለጠ ስርና መሰረት የምናስይዝበት ዓመትም ነው። በአንድ እጃችን ፈተናዎቻችን ተቋቁመን በሌላኛው እጃችን ታሪካችንን እየቀየርን እንጓዛለን። ንስር ከምድር ሲነሳ ብዙ ወፎችና ነፍሳት አብረውት ሊነሱ ይችላሉ። ለተወሰነ ጊዜም አብረውት ይበራሉ። የተወሰነ ሰዓትም ሊሸፍኑት ይደርሳሉ። የበለጠ ወደ ላይ በመጠቀ ቁጥር ግን ብዙዎች ወደ ታች ይቀራሉ። በመጨረሻም በህዋው ላይ የሁሉንም ታሪክ እየተመለከተ ንስር በድል መጓዙን ይቀጥላል ብለዋል ጠቅላይ ሚኒስትር አብይ አህመድ። በቢሮው፣ በየእርሻው፣ በየግንባሩ፣ በየድርጅቱ፣ በየትምህርት ቤቱ፣ በየተቋማቱ ያለን ኢትዮጵያውያን ሁሉ ልባችንን፣ ሀሳባችንን፣ እውቀታችንንና ጉልበታችንን ለኢትዮጵያ ብልጽግና እናውለው። ስንሰራ ምን እንደምንቀይር ከህዳሴው ግድብ አይተናል። እኛ ለስኬት ስንረባረብ ፈጣሪ ምን ያክል እንደሚረዳን እኛው ራሳችን ምስክር ነን። የሺህ ዘመናትን ጥያቄ እንድንመልስ ኃይል የሰጠን ፈጣሪ የዓመታትንና የወራትን ጥያቄ ለመመለስ አይሳነውም። 2018 ዓመት ይህንን ይበልጥ የምናረጋግጥበት እንደሚሆን አምናለሁ ብለዋል የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ።
በድል የጀመርነው 2018 አዲስ ዓመት በድል እንዲጠናቀቅ እኛም በዜና ኢትዮጵያ አስቀድመን እንመኛለን። በየአካባቢው ያሉ ኢትዮጵያውያን በዓሉን የሚያከብሩ ሁሉ ዓመቱ የሰላም፣ የደስታ፣ የብልጽግና፣ የፍቅር ያሰባችሁት ሁሉ የሚሳካበት ዓመት እንዲሆንላችሁ እንመኛለን። ዜና ኢትዮጵያ እዚሁ ላይ ትኩረቱን አድርጎ ወደ ተዘጋጁ ዘገባዎቹ ይሻገራል። ሰፊ ጉዳዮችን ነው የምናነሳው። እንግዲህ አዲሱ ዓመት ለተሻለ ደረጃ የምንደርስበትና ሰላምን ለማረጋገጥ ተግተን የምንሰራበት ሊሆን ይገባል ሲሉ የሃይማኖት አባቶች ጥሪ አቅርበዋል። የ2018 ዓመት የዘመን መለወጫ በዓልን ምክንያት በማድረግም የሃይማኖት አባቶቹ የእንኳን አደረሳችሁ መልእክት አስተላልፈዋል። መልእክቶቹን ይድነቃቸው ሰማው አዘጋጅቷቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላክነቱን አውቀን እንድናመልከው ዕድሜንና ዘመንን የሚሰጠን እግዚአብሔር አምላካችን እንኳን ለ2018 ዓመተ ምህረት አውደ ዓመት በዓል አደረሰን አደረሳችሁ። ግለኝነት ያየለበት አስተሳሰብ ገታ አድርገን በእኩልነትና በአብሮነት የሚያሳድገን አስተሳሰብ በእጅጉ ይጠቅመናል። ይህንንም የአዲሱን ዓመት ምርጥ እሳቤ አድርገን ብንወስድ የተሻለ መግባቢያ ሊሆን ይችላል።
ሁላችሁም ወገኖች፣ ወንድሞች የአላህ ሰላምታ ይደረሳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ለማለት እወዳለሁ። የአላህን ኒዕማ ዘርዝራችሁ ወይንም ተናግራችሁ አታበቁም። ምስጋና ብቻ ካላጠቃለለ ማለት ነው። እናንተ ምድር ላይ ያላችሁ ሰዎች እኮ ረህመት ስትደራረጉ ስትተዛዘኑ እኔም አዝንላችኋለሁ ይላል አላህ ሱብሓነሁ ወተዓላ። አላህ እንዲያዝንልን እኛ መተዛዘን ግዴታ ስላለብን ሁላችንም ብንሆን በአላህ ረህመትና በአላህ እዝነት የሚኖሩ ስለሆነ የአላህ እዝነት የበለጠ እንዲስፋፋልን ሁላችንም መተዛዘን አለብን፣ መከባበር አለብን፣ መቀራረብ አለብን፣ መተራረቅ አለብን።
እንኳን ለ2018 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ። አዲስ ዓመትም መልካምና የሰመረ የሚሆነው ወደ እግዚአብሔር መመለስ ለሚለው ጥሪ ተገቢውን ትኩረት በሰጠን መጠን ነው። ወደ እግዚአብሔር መመለስ ያለፉትን ቁስሎች ያክማል፣ ያላየነውን እንድናይ ያደርገናል። ዛሬም ሆነ ነገ ወደ እውነተኛ ደስታ የሚያቀርበን የረጅምና የአጭር ጊዜ እቅዳችንን ከአምላክና ከባልንጀራችን ፍቅር ጋር ስናዋህደው ነው።
እግዚአብሔር አምላክ በሰላምና በጤና ጠብቆ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ። አምላካችን እግዚአብሔር ለእኛ ካለው ታላቅ ፍቅር የተነሳ ሰርተን የምንለወጥበትና የጋራ ሀገራችንን ሰላም በማስፈን ከእድገት ወደ እድገት መሸጋገር የምንችልበት ተጨማሪ ዓመት ሰጥቶናል። ስለሆነም ከምንጊዜውም በበለጠ ሁኔታ በሁሉም አቅጣጫ አመርቂ ውጤት ለማስመዝገብና የፍሬውም ተጠቃሚ ለመሆን እግዚአብሔር በዕድሜያችን ላይ የጨመረልንን ይህን ዓመት በአግባቡ መጠቀም ይጠበቅብናል።
ሪፍት ቫሊ ዩኒቨርሲቲ ለመላው የሀገራችን ሕዝቦች እንኳን ለ2018 ዓ.ም የዘመን መለወጫ በዓል በሰላም አደረሳችሁ እያለ በዓሉ የሰላም፣ የፍቅር፣ የደስታና የስኬት እንዲሆንላችሁ ይመኛል። አንጋፋው ዩኒቨርሲቲያችን ላለፉት 25 ዓመታት በከፍተኛ ትምህርት ዘርፍ የትምህርት ተደራሽነትን እውን ከማድረግ አንጻር ጉልህ ሚና የተጫወተ ግዙፍ ተቋም ሲሆን፣ በ2017 ዓ.ም የስታር ዋይድ አዋርድ በኢትዮጵያ ምርጥ የግል ዩኒቨርሲቲ ተሸላሚ መሆናችንን በላቀ ደስታ እናበስራለን። ሪፍት ቫሊ ዩኒቨርሲቲ ባለፉት 25 ዓመታት በርካታ የተማረ የሰው ኃይል በማፍራት በሀገራችን የሰው ሀብት ልማት ዘርፍ እጅግ የላቀ ውጤት ከማስመዝገቡን በተጨማሪ በጥናት ውጤት ላይ የተመሰረተ የማህበረሰብ አገልግሎት እንዲሁም የሀገራችንን የአረንጓዴ አሻራ ራዕይን በተግባር ላይ እየዋለ የሚገኝ የህዝብ ተቋም ነው። ዩኒቨርሲቲያችን ለ2018 የትምህርት ዘመን ፈቃድ ባገኘባቸው የቴክኒክ ሙያ በመጀመሪያ ዲግሪ በመደበኛ፣ በኤክስቴንሽን እና በርቀት፣ በሁለተኛ ማስተርስ ዲግሪ አዲስ ተመዝጋቢ ተማሪዎችን አስተምሮ ለፍሬ ለማብቃት በሁሉም ቅርንጫፎቹ ለመማር ማስተማር ምቹ በሆኑ ህንፃዎቹ፣ በተደራጁ ቤተ ሙከራዎቹ፣ በኤሌክትሮኒክ እና በታተሙ መጽሐፍት በተደራጁ ቤተ መጽሐፍቶቹ ሙሉ ዝግጅት አድርጎ የእናንተን መምጣት እየተጠባበቀ ይገኛል። ወደኛ ይምጡ። በሁሉም ካምፓሶቻችን ምዝገባ ላይ ነን። እኛ ጋር ተምረው በእውቀት ይበልጽጉ፣ በሙያም ይካኑ። መልካም አዲስ ዓመት። ሪፍት ቫሊ ዩኒቨርሲቲ የልህቀት ማዕከል።
በመስከረም ብራ አደይ አበባ ሲፈካ እንደ ባህላችን ቁኔያችንን ይዘን ደምቀን ከያለንበት ተጠራርተን ቀደምቶቻችን ባወረሱን ወግ በየደረስንበት ሁሉ የአዲስ ዓመትን በረከት እያካፈልን በእናቶች ምርቃት ታጅበን እነሆ አዲስ ዓመትን ተቀበልን።
አዲሱ ዓመት ከሲንቄ ባንክ ጋር በመስራት አዲስ የእድገት ምዕራፍ የምናስመዘግብበት የስኬት ዘመን ይሁንልን። መልካም አዲስ ዓመት! ሲንቄ ባንክ፣ በአንድነት ወደ ስኬት።
ድሬዳዋ ላይ ቀደምትና ፋና ወጊ የምስራቁን ተቋም አጠናክረን በሰሜን አቅጣጫ ለሚ ላይ ግዙፍ ፋብሪካ ተክለን በተለቀ ዕቅድ በተጣመረ ክንድ ዘመኑ ባፈራው የተራቀቀ ማሽነሪ በአፍሪካ የተለቀ የሲሚንቶ ኢንዱስትሪ ግንባታ ባለበት ሁሉ ያለን ናሽናሎች ነን። ናሽናል ሲሚንቶ እንኳን ለአዲሱ ዓመት አደረሳችሁ። በተለያየ ምርጫ በአቅርቦት ብልጫ ጥራት ያለው OPC ና PPC ሲሚንቶ እናመርታለን። በፈጣን ስርጭት ገበያውን እንመግባለን፣ ሀገር እንገነባለን። በሰሜን ለሚ፣ በምስራቅ ድሬዳዋ ግዙፍና ዘመናዊ ፋብሪካ የግንባታን ፍላጎት የሚያረካ ናሽናል ሲሚንቶ። ዋና ከፋፋይ ኢስት አፍሪካን ናሽናል ዲስትሪቢዩሽን።
ተፈሪ መኮንን እባላለሁ። የኦሮሚያ ባንክ ዋና ስራ አስፈጻሚ ነኝ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት 2018 ባንካችን ያለፈውን ዓመት በላቀ የስራ አፈጻጸም በስኬት እንዲያጠናቅቅ ወሳኝ ሚና ለተጫወታችሁ ውድ የዳይሬክተሮች ቦርዳችን፣ ውድ ማኔጅመንታችን፣ ውድ ሰራተኞቻችን እንዲሁም ክቡራን ደንበኞቻችን፣ ክቡራን ባለአክሲዮኖቻችን፣ ውድ አጋሮቻችን እና መላው የኢትዮጵያ ሕዝብ አዲሱ ዓመት የሰላም፣ የስኬትና የደስታ እንዲሆንላችሁ ከልብ እንመኛለን። መልካም አዲስ ዓመት።
ዶክተር ንጉሴ መኮንን እባላለሁ። የሳውላ ከተማ ከንቲባ ነኝ። እንኳን ለኢትዮጵያ 2018 ዓ.ም ዘመን መለወጫ በዓል በሰላም በጤና አደረሳችሁ።
ሳውላ ከተማ በደቡብ ኢትዮጵያ ክልላዊ መንግስት በጎፋ ዞን ከሚገኙ አራት ከተማ አስተዳደሮች አንዷ ነች። በፈጣን የለውጥ እንቅስቃሴ ላይ የምትገኘው የሳውላ ከተማ ከፍተኛ የንግድ እንቅስቃሴ የሚስተዋልባት በመሆኑ በተለይ በሆቴልና ቱሪዝም ዘርፍ ላይ ለተሰማሩ ባለሀብቶች ምቹ ሁኔታን የሚፈጥር፣ በኢንቨስትመንት ዘርፍ መዋለ ንዋይ ለማፍሰስ የሚሹ ባለሀብቶች ምቹ ሁኔታ ተዘጋጅቷል። በተጨማሪም ከተማዋ በእድገት ጎዳና ላይ የምትገኝ ስትሆን የተሟላ መሰረተ ልማት ባለቤት በመሆኗ ለውጭም ሆነ ለሀገር ውስጥ ባለሀብቶች ምቹ ሁኔታ ያላት የሳውላ ከተማ አስተዳደር።
የ2018 የአዲስ ዓመትን በዜና ኢትዮጵያ ለየት ባለ ሁኔታ እያከበርን ነው የምንገኘው። ከዚህ ከዋናው ስቱዲዮአችን ሞቅ ደመቅ ብለን እኛም አምሮብን ቆንጆ ጊዜ እያሳለፍን ነው።
ሀቅ ነው።
እንዴት ነው በዓል?
በእርግጥም ሸጋ ነው በስራ ማሳለፍ ራሱ።
አዎ፣ ራሱን የቻለ ድባብ አለው አይደል? በበዓል ስራ ላይ ማሳለፍ መቻል። እኛ ደግሞ እንደ አጋጣሚ ሆኖ ብዙ በዓላት ላይ ይገጥመናል።
አዎ፣
በስራ ነው የምናሳልፈው።
አይገርም መቲ፣ ላለፉት በርካታ ዓመታት እድሜያችን እንዳይቆጥሩት ማለት ነው።
አዎ
በዚህ አይለካም።
ከኢቢሲ ብሔራዊ ያለ ስቱዲዮ ጀምሮ እስከዚህ ስቱዲዮ ድረስ ብዙ በዓላትን፣ ህዝባዊና ሃይማኖታዊ በዓላትን ከመቲ ጋር ብዙ ጊዜ አሳልፈናል።
አዎ፣ ይገጥመናል በጣም።
አዎ።
በርካታ በዓላትን ነበር እዚህ ስናሳልፍ የነበረው። ዛሬም ቆንጆ ጊዜ ከተመልካቾቻችን ጋር እያሳለፍን ነው የምንገኘው። ተመልካቾቻችን አብራችሁን ስላላችሁ እናመሰግናለን። ከዚህ ከዋናው ስቱዲዮ ብቻ ሳይሆን ደግሞ በቀጥታ መስመርም ባልደረቦቻችን እየገቡ የተለያዩ መረጃዎችን ይሰጡናል። ባልደረባችን ቶክሮች አለ። ዛሬ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ለከተማዋ ነዋሪዎች በዝቅተኛ የኑሮ ደረጃ ላይ ላሉ ማዕድ አጋርተዋል። ምን ይመስል ነበር የሚለውን ያጋራናል ቆየት ብሎ። እንዲሁም መቅደስ እንዳለ ባልደረባችንም ከዚሁ ከአዲስ አበባ በተቋማት እየተደረገ ያለን የማዕድ ማጋራት ስነስርዓት በተመለከተ የያዘችው መረጃ አለ። እሷንም እንዲሁ እናገኛታለን። ቶክሮች የያዘውን መረጃ እናስቀድማለን። አብራችሁን ሁኑ።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በዝቅተኛ የኑሮ ደረጃ ለሚገኙ ወገኖች ማዕድ አጋርተዋል። በአዲስ አበባ ከተማ አስተዳደር በልደታ ክፍለ ከተማ አዲስ ዓመትን በማስመልከት ነው የማዕድ ማጋራት የተከናወነው። ማዕድ ማጋራት እርስ በርስ መተሳሰብን የምናዳብርበት የሰው ተኮር እሳቢያችን ተግባራዊ ማሳያ ነው ብለዋል የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ። ይህንኑ ጉዳይ በተመለከተ ቀደም ሲል እንዳስተዋወቅናችሁ ቶክሮች በቀጥታ መስመር ላይ ይገኛል። ለተጨማሪ መረጃ ቶክሮች እንኳን አደረሰ ለአዲስ ዓመት በዓል ቆንጆ ነው ባለህበት ቦታ ብለን እናስባለን። አንተ በተገኘህበት የማዕድ ማጋራት ስነ ስርዓት ላይ አጠቃላይ ያለው ድባብ ምን ይመስላል? የተላለፉ መልእክቶችን ጨምረህ መረጃህን አጋራል።
ክቡራን ተመልካቾቻችን እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። እንግዲህ እንደሚታወቀው የከተማ አስተዳደሩ በየዓመቱ ማዕድ ያጋራል እና ዛሬ በልደታ ክፍለ ከተማ ለዝቅተኛ ኑሮ ደረጃ የሚገኙ ማህበረሰብ ማዕድ ተጋርቷል ማለት ነውና ይህን መሰል ተግባራት መቀጠል እንዳለባቸው የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም ገልጿል። እና በመርሃ ግብሩ ወይንም በተደረገው መርሃ ግብር ማለትም በተደረገው ማዕድ ማጋራት የተለያዩ እንግዶች ተሳትፏል። እንግዲህ እነዚህ በጎ ተግባራት በየዓመቱም የሚከናወኑ ናቸው እና የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንደገለጹት ከሆነ ከዚህ ቀደም ጧሪ የሌላቸው ወይንም ደጋፊ የሌላቸው እናቶችና አባቶች በተለይ አቅመ ደካሞች እናቶችም ወይንም እንደገና ምንም የሌላቸው ማህበረሰቦች በየዓመቱ ማዕድ ይጋራላቸዋል እና ይህ በጎ ተግባራት መቀጠል እንዳለበትም አንስቷል እና እነዚህ የያዝኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን ቶክሮች ላደረስከን መረጃ። መልካም ቀን፣ መልካም በዓል ይሆንልህ።
ይህ በዚህ እንዳለ በዝግጅቱ ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማዋ በሚገኙ የተለያዩ የምገባ ማዕከላት በዓሉን በማስመልከት የተለያዩ መርሃ ግብሮች እየተካሄዱ ስለመሆኑ ገልጸዋል።
የ2018 አዲስ ዓመትን በማስመልከት በ26ቱም የምገባ ማዕከሎቻችን እንደዚህ አይነት ልዩ ፕሮግራም ተዘጋጅቶ ከጧሪ ከሌላቸው ብዙ ጠያቂና በራሳቸው ቤት በተለየ ሁኔታ መዋል ከማይችሉ ወገኖቻችን ጋራ በጋራ ሆነን በዓልን እያሳለፍን ነው። ይሄ እንደምንወዳችሁና ወገን እንዳላችሁ የምናሳይበት ትልቁ ማሳያችን ነውና እንኳን ደስ ያላችሁ።
ከተማ አስተዳደሩ ባለሀብቶችን በማስተባበር በምገባ ማዕከላት ዝቅተኛ ገቢ ላላቸው ወገኖች የምገባ መርሃ ግብር ስለመካሄዱም እንዲሁ አንስተዋል።
ዝም ብቻ ምክንያት በማድረግ ሳይሆን በእያንዳንዷ ቀን በዚህ ስፍራ እንዲሁም በ26ቱም የምገባ ማዕከሎቻችን ትኩስና ንጹህ ምግብ በማዘጋጀት ለወገኖቻችን ምግብ ማቅረብ፣ አብሮ መብላት፣ ደስ ብሏችሁ ሀገራችሁን እየባረካችሁ ደስ ብሏችሁ እንድታሳልፉ የማድረግ ስራ ስንሰራ ብቻችንን አይደለም። ጥሪያችንን አክብረው ከኛ ጋር እየሰሩ ያሉ በርካታ የከተማችን ባለሀብቶች አሉ። ሁላቸውንም እጅግ አድርጌ በእናንተ ስም ላመሰግናቸው እወዳለሁ።
አዲስ ዓመት ሲመጣ መረዳዳቱ መደጋገፉ ከሌላው ጊዜ በተለየ ደምቆ ይታያልና ቀደም ሲል ያጋራናቸው ዘገባዎችም እዚሁ ላይ ትኩረት ያደረጉ ነበሩ። እዚሁ ላይ አይደለም የምናቆመው። ቀደም ሲል እንዳስተዋወቅናቸው ሌላኛዋ ባልደረባችን መቅደስ እንዳለም በቀጥታ መስመራችን ላይ ነው የምትገኘው። መቅደስም በአንድ ቦታ ተገኝታለች። እነዚህ በዓላት ሲሆኑ እንግዲህ ሰራተኞች ከአሰሪዎቻቸው ጋር በተለየ መልኩ በዓላትን አብረው ያከብራሉ። አንዳንድ አሰሪዎች ደግሞ በበዓላት ወቅት ለሰራተኞቻቸው ተጨማሪ የሆነ ስጦታን የሚያዘጋጁባቸው አጋጣሚዎችም አሉ። በአንድ ማዕከል ውስጥ ነው አሁን መቅደስ የተገኘችው። በላይ የአትክልትና አስቤዛ ማዕከል ይባላል። ከሰራተኞቹ ጋር እንግዲህ አዲስ ዓመትን እያከበረ ነው የሚገኘው። ይህንኑ ድባብ በተመለከተ መቅደስ እንዳለ ተጨማሪ መረጃዎችን ታጋራናለች። መቅደስ እንዴት ውለሻል? እንኳን አደረሰሽ። ባለሽበት ማዕከል ያለው አጠቃላይ የበዓል ድባብ ምን ይመስላል? ሰራተኞች በምን መልኩ ነው በዓሉን እያከበሩ የሚገኙት?
አመሰግናለሁ። እንኳን አደረሳችሁ ማለት እፈልጋለሁ። ስቱዲዮም ያላችሁ በስራ ላይ እንደኔ ለምታሳልፉ ለኢቢሲ ጋዜጠኞች እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ እንኳን ለአዲስ ዘመን መለወጫ አደረሳችሁ ማለት እፈልጋለሁ። አሁን ያለሁት ቀደም ሲል እናንተም ጠቆም እንዳደረጋችሁት በበላይ አትክልትና አስቤዛ ማዕከል ነው። እንግዲህ ማዕከሉ በተለይ የግብርና ምርቶችን፣ የተለያዩ የግብርና ምርቶችን በአንድ ቦታ ለተጠቃሚው በማቅረብ ይታወቃል። በአዲስ አበባም አምስት ቅርንጫፎች አሉት፣ በሱም ይታወቃል። በሌላም በኩል ደግሞ ማዕከሉ በተለይ ለስራ አጥ ወጣቶች የተለያዩ ስልጠናዎችን እየሰጠ፣ የቢዝነስ ሀሳቦችን እያቀረበም የስራ ባለቤት እያደረገም ይገኛል። ሌላው ደግሞ ለየት የሚያደርገው፣ እኛም ደግሞ እዚህ የተገኘንበት ምክንያት ምንድን ነው? በተለይ ለሰራተኞቹ ማዕከሉ ማዕድ ያጋራል። ይሄም አንድ ለየት የሚያደርገው ነገር ነው። ሌላው ደግሞ በተለይ የቅጥር ሂደቱ ለየት ይላል። እንደተለመደው አይነት የሰራተኛ የቅጥር ሂደትም አይደለም ያለው። እሱንም በተመለከተ እዚህ አጠገቤ የበላይ አትክልትና አስቤዛ ማዕከል ባለቤት አቶ በላይ ሞርዴ ይገኛሉ። ትንሽ ነገር ይሉናል። እንኳን አደረሱ።
እንኳን አብሮ አደረሰን። እንዴት ናችሁ?
እንዴት አሉ? ሰላም ነው?
አለን።
በዓል እንዴት እያለፈ ነው?
በዓል በጣም አሪፍ ነው። በጣም ደስ ይላል። እንደዚህ እንደምታየው ከሰራተኞቻችን ጋር አብረን የሚገርም ሁኔታ እያሳለፍን ነው። እኛም ጋር ሲሰሩ የነበሩ ሄደው የራሳቸውን የከፈቱ ዛሬ ሸብሸብ ብለን በጉንም በሬውንም ዶሮውንም አርደን ባህላዊ መንፈሳዊም የተለያዩ ጨዋታዎችን በሚገርም ደስታ እያሳለፍን ነው።
ማዕከሉ በተለይ ለየት ያለ የቅጥር ሂደት ነው የሚከተለው አይደለ? እንዴት ነው ከሰራተኞቻችሁ ጋር ያለውን ነገር እስኪ ያጋሩ።
እኛ ምንድን ነው ማንኛውም ሰው የሰው ተቀጣሪ ሆኖ እንዲኖር አንፈልግም። ስለዚህ 5 ዓመት ብቻ ነው አንድን ሰው የምንቀጥረው። 5 ዓመት ሙሉ ደመወዝ አይወስድም፣ አይከፈለውም። የምናበላው፣ የምናጠጣው፣ መጠለያው፣ መጓጓዣው፣ everything ሙሉ ወጪው ከኛ ነው። 5 ዓመት ሙሉ ያካበተውን ልምድ ይዞ አንድ ትልቅ የገበያ ማዕከል እንከፍትለታለን ማለት ነው ሲያገለግል በኖረበት። ይሄ ማለት ሌላ ደግሞ ቦታው ለሌላ ሰዎች የስራ እድል ይፈጥራል። እሱ ደግሞ ባለሀብት ስላደረግ ነው ሌላ ሰዎችን ሊቀጥር ይሄዳል ማለት ነው። በዚህ አይነት ብዙ ስራ አጦችን ማጽዳት ይቻላል። ሁሉም ሰው ባለሀብት የማድረጊያ ዘዴ፣ ለዚህም ደግሞ የስብዕና የ personal development የህይወት ክህሎት የሚገርም ሙያ በየሳምንቱ 2 ሰዓት በየቀን 20 ደቂቃ ስልጠና እንሰጣለን። በቀን አራት ጊዜ እንመገባለን። የበዓልም እንደምታየው ነው እንግዲህ አብረን ነው የምንውለው፣ የምንኖረውም እዚህ አፓርትመንት ላይ ነው አብረን ነው የምንኖረው ማለት ነው።
በተለይ ከአብሮነት ጋር በተያያዘስ ምን ይላሉ? ለሌሎች ተቋማት ምሳሌም የሚሆን ነው አይደለም? ማዕድ ማጋራት፣ ከሰራተኞች ጋር ጊዜ ማሳለፍ ምን ይላሉ?
በጣም አሁን ብዙ ጊዜ ምንድን ነው አንዳንድ ጊዜ ለሰው የበዓል ብለን አሁን የተወሰነ ነገር ብንሰጠው ይጨርሰዋል። እንደገናም ደግሞ ዝም ብለን ቤት እየኖርህ ሌላ ቦታ እየኖርህ በ5 ዓመት ባለ ሀብት ሁን ብንለውም ይከብዳል። ሁሉ ወጪውን ሸፍነንለት በዓልንም የሆነ ነገር ሰተነው ሳይሆን እኛ ጋር እንዲውል። ስለዚህ ሁሉም የምለው አጠቃላይ በተለይ ለባለ ሀብቶቹ ማስተላልፈው ሰራተኞቻቸውን አንደኛ የምትመግቡበትና የሚጠለዩበት አዘጋጁላቸው። ለበዓል ደግሞ የሆነ ነገር መስጠት tip ብቻ ሳይሆን አንድ ጋር እንዲሰብሰብ ብለው ባህላዊም ዘመናዊም መንፈሳዊም የሚገርመውን የኢትዮጵያን አንድነታችን አብሮነታችን እንዲሁ በሚዲያ ብቻ ሳይሆን በመጽሐፍ ብቻ ሳይሆን ታሪካችን ብቻ ሳይሆን እስኪ እንኑረው አይደለ እንኑረው ማለት ነው። እንደዛ ነው እኔ የምለው።
እናመሰግናለን። ተመልካቾች እንግዲህ ጭፈራውም ማዕዱም ከዚህ በኋላ ነው እንግዲህ የሚቀጥለው። እኔም እሱን እታደማለሁ። ወደ ስቱዲዮ ልመልሳችሁ። አመሰግናለሁ።
እናመሰግናለን መቅደስ። መልካም በዓል፣ መልካም ጊዜ።
ቀደም ሲል ሲነሳ የነበረው የስራ ፍልስፍና ግን ትንሽ አስደንቆኛል። ማለት ሰራተኞችን አንድ ህንፃ ነው የሚያኖረው።
ለየት ያለ ነው።
ከዛ 5 ዓመት ሙሉ በየወሩ የሚከፈላቸውን ገንዘብ ይቆጥባሉ። ለ5 ዓመታት ይቆያሉ። ከዛ ባለሀብት እንዲሆኑ ይደረጋል ነው የሚለን ሰውየውና ይሄ በጣም ይደንቅ ይመስለኛል።
ሁሉም ሰው ባለሀብት መሆን አለበት የሚል አቋም ነው የሰማነው። ሁሉም ሰው ባለሀብት መሆን መቻል አለበት የሚል አቋም ነው የሰማነውና እንዴት ነው ይሄን ነገር?
አዎ፣ ይሄ የምግብ የኑሮ አስቤዛቸውንም እኛ ነው የምንችለው ይላልና
እስቲ ወደፊት ደግሞ በደንብ አድርገን የተቋሙን ልምድ ምን ይመስላል የሚለውንም ለተመልካቾች ለማጋራት እንሞክራለን።
ደንቆኛል በጣም። አዎ፣ ለመፈተሽ እንሞክራለን።
ለየት ያለ የስራ ፍልስፍናም ይመስለኛል። ብዙ ጊዜ ብዙዎቻችን ደሞዝ እየተከፈለን መስራት፣ በራሳችን የምንፈልገውን ነገር ማድረግ ላይ ትኩረት አድርገን እንሰራለን። በእንዲህ አይነት መንገድ ደግሞ የሰራህበትን ቆጥቦ አዎ እሱን በደንብ ወደፊትም የምናየው ነገር ለእኛም የዜና angle ነው
ትክክል ነው። ምን ያክሎቹን ውጤታማ አድርጓል የሚልም ግሩም ነው።
ጥሩ ልምድ ነው።
የምንለው አይደል? እንደዛ እየሰጠ ነው።
ልምዱን ብናጋራ።
አይ አዲስ የዜናም የፕሮግራምም ሀሳብ ስለሰጠን ነው ባለሀብቱና የሚያስደንቅ ይመስለኛል።
አዎ፣ በተለይ ከሰራተኞቹም አንደበት ደግሞ ያለውን ነገር የምንሰማበት እድል ቢኖር የተሻለ ይሆናል። ለማንኛውም ቆይታችን አሁንም ይቀጥላል። ተመልካቾች አብራችሁን ሁኑ።
ለመላው ኢትዮጵያውያንና ለከተማችን ነዋሪዎች የአዲስ አበባ ከተማ ግንባታ ፈቃድና ቁጥጥር ባለስልጣን እንኳን ለ2018 አዲስ ዓመት አደረሳችሁ ማለት ይወዳል። ባለስልጣን መስሪያ ቤታችን በ2017 በጀት ዓመት በርካታ ስራዎችን በስኬት ያከናወነ ሲሆን በ2018 በጀት ዓመትም እነኚህኑ ስኬቶች ያስቀጥላል ብሎ በቂ ዝግጅት በማድረግ ስራዎችን እያከናወነ ይገኛል። ከነኚህ ስራዎች መካከል ከግንባታ ፈቃድ አገልግሎቶች፣ የግንባታ ክትትልና ቁጥጥር ስራዎች፣ የመሰረተ ልማት ዝርጋታ ስራዎችን የማቀናጀት አገልግሎቶች እንዲሁም ደግሞ የኮሪደር ስራዎች ላይ standardization የማስጠበቅ ስራዎች፣ በተጨማሪም ደግሞ ከተማዋን smart ከማድረግ ጋር ተያይዞ በተለይ የማስታወቂያ ስራዎች ላይ digitalize የማድረግ ስራዎችን አጠናክረን የምንቀጥል ሲሆን እነኚህን ስራዎች ስናከናውን በተለይም ደግሞ ክቡር የሆነውን የሰው ልጅ ሕይወት እንዳይቀጠፍ፣ አካል እንዳይጎድል፣ ንብረት እንዳይባክን ከፍተኛ ጥንቃቄ ለማድረግ የቅድመ ዝግጅት ስራዎች አድርገናል። በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ እንመኛለን። መልካም በዓል።
ማልዶ በንቃት መትጋት፣ በሚያደርሰን መንገድ ያለ ድካም መገስገስ፣ እንቅፋትን ተቋቁሞ ወደፊት መራመድ፣ ከትናንት የተሻለ ማንነት በአዲስ ዓመት ሆኖ መገኘት፣ ፈታኝ ጊዜያትን በልበ ሙሉነት ማለፍ፣ መግዘፍ ወደ ታላቅነት ከፍ ማለት፣ ካለሙበት ደርሶ ስኬትን ማጋራት፣ ለሌሎችም መትረፍ። መልካም የታላቅነት አዲስ ዓመት። አባይ የታላቅነት ምንጭ።
አጋር ማይክሮ ፋይናንስ አክሲዮን ማህበር እንኳን ለበዓሉ አደረሳችሁ እያለ ለ21 ዓመታት የካበተውን የረጅም ጊዜ ስራ ልምዱን በመጠቀም እንዲሁም በሙያቸው በተመሰገኑና ትጉ በሆኑ ሰራተኞቹ በመታገዝ ለደንበኞቹ አካታች የሆነ የፋይናንስ አገልግሎት መስጠቱን ቀጥሏል። የደንበኞቹን የብድር ፍላጎት መሰረት በማድረግም የቤትና የመኪና ግዢን ጨምሮ ለማንኛውም የስራ አገልግሎት የሚውል ልዩ ልዩ የብድር አይነቶችን በአነስተኛ ወለድ ከፈጣን አገልግሎት ጋር እየሰጠን መሆናችንን በታላቅ ደስታ እንገልጻለን። በተጨማሪም ዳጎስ ያለ ወለድ የሚያስገኙ የተለያዩ ቁጠባ አይነቶችን እንደ ፍላጎቶ ከሰፊ አማራጭ ጋር አቅርበንልዎታል። የአቢሲኒያ ሽልማት የከፍተኛ ክብር ተሸላሚ የሆነው ኩባንያችን አገልግሎቱን በአዲስ አበባና በክልል በሚገኙ 29 ቅርንጫፎቻችን ማግኘት ይችላሉ። ለበለጠ መረጃ ዋና መስሪያ ቤት አዲስ አበባ ባልቻ ሆስፒታል ጀርባ ዳማ ሀውስ ህንፃ ሶስተኛ ፎቅ ላይ ያገኙናል። እንደ ስማችን አጋርነት ነው ስራችን። አጋር ማይክሮፋይናንስ አክሲዮን ማህበር። መልካም በዓል።
እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። ጀምረን አሳክተናል። እስካሁን ስኬታችን የአዲስ ድል መነሻ፣ የአዲስ ጅማሮ መጀመሪያ፣ የአዲስ ጉዞ መንደርደሪያችን ነው። ለከተማችን ብሎም ለሀገራችን ኢትዮጵያ ብልጽግና እውን መሆን እንተጋለን። አዲስ አበባን የነዋሪዎቿ ምቾት መገለጫ፣ አምራች ከተማ እናደርጋታለን። ሁላችንም እጅ ለእጅ ተያይዘን ለሀገራችን ኢትዮጵያ ብልጽግና፣ ለልጆቻችን ምቾት፣ ለሀገራችን ክብር እንስራ፣ እንትጋ። በዓሉ የደስታ፣ አዲሱ ዓመት ደግሞ የስኬት ይሁንላችሁ፣ ይሁንልን። መልካም በዓል።
እዚሁ ነው ያደርሽው ልጄ? አትርሺ፣ ነገም ሌላ ቀን ነው።
አውቃለሁኝ፣ ግን ደግሞ ስለ ወደፊቱ ጊዜ እጨነቃለሁ። ስራ መስራት የማያስችል ህመም ቢያጋጥመኝስ? ቤተሰቦቼ በእኔ ላይ ጥገኛ ናቸው።
አትጨነቂ ልጄ፣ ጋሻ አለሽ።
አያቴ ሌላም አሻንጉሊት ግዛልኝ።
እገዛልሻለሁ። አያትሽ ጠንካራ ሰራተኛና ተሸላሚም ነበር። ደግሞ የጡረታ ዋስትና ነበረው።
ነጋችሁ የተጠበቀ መሆኑን ስናረጋግጥሎ በደስታ ነው። በርትታችሁ መስራታችሁ ጠንካራ መሰረት ይገነባል።
አይዞ፣ አደጋ ይከሰታል፣ ግን ብቻችንን አይደለንም። ደግሞ አሰሪዎቻችን የማህበራዊ ዋስትና አባል አድርገውናል። አዋጁም ያረጋግጥልናል።
ዛሬ የምታዋጧት የጡረታ መዋጮ ራስዎንና ቤተሰቦን ከመበተን ይጠብቃል። የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር። መልካም አዲስ ዓመት።
አዲስ ዓመትን ከኢትዮጵያ ቴሌቪዥን በዜና ኢትዮጵያ በልዩ ሁኔታ እየተከታተላችሁ ነው የምትገኙት ተመልካቾቻችን። በዓላችሁን ከኛ ጋር አብራችሁ እያሳለፋችሁ ስለሆነ እናመሰግናችኋለን። የተለያዩ መሰናዶዎችን ለተመልካቾች እያቀረብን እዚህ በጭስ ሞቅ አድርገን እወደዋለሁ ብለው ነው እዚህ ድረስ ያስመጡት።
ጭሱ እንዴት ነው? እየደረሳችሁ ነው? ለሶስታችንም ነው።
ቀረብ ብሎለታል ሶል አሁን።
በጣም
አዎ፣ ያው በዓል ሲመጣ በየቤቱ እንደዚህ ያለ ነገር
ታዲያ የቡና ስርዓታችን እኮ እንኳን ለኛ አይደለም ለሌላውም በጣም ነው የሚስበው።
በጣም አዎ፣ ብዙ ጊዜ የተለያዩ ዓለም አቀፍ ጉባኤዎች ሲኖሩ እንደዚህ ብዙዎቹ ነጮቹም አፍሪካውያንም ጭምር የሚደነቁበት የሚወዱትና ለመካፈል የሚፈልጉት ስርዓት ነው የቡና ስርዓት።
እውነት ነው።
በአዲስ ዓመት ደግሞ እንደዚህ ደመቅ ሲል ያምራል። እንቀጥላለን። የተለያዩ መሰናዶዎች አሉን። አሁንም ዘገባዎቻችንን ይዘን እንቀጥላለን። ጠቅላይ ሚኒስትር አብይ አህመድ እንዲሁም ቀዳማዊት እመቤት ዝናሽ ታያቸው ዛሬ አዲስ ዓመትን ምክንያት በማድረግ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ወገኖች የማዕድ ማጋራት አካሂደዋል። ምን ይመስል ነበረ የማዕድ ማጋራቱ የሚለውን ደግሞ በተከታዩ ተንቀሳቃሽ ምስል ተከታትለን እንመለሳለን።
እንቀጥላለን። የተወደዳችሁ የመስከረም 1 2018 ልዩ የበዓል ዝግጅታችን ከዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። መታሰቢያ ደረጀ፣ መሀሌት ታደለን፣ የሰለሞን ኃይለ ኢየሱስ አጋፋሪዎቹ ነን። እየቀጠልን ነው። ይሄ መስከረም ወር ሲመጣ መቼም ልክ እንደ ኢትዮጵያ ብዝሃ ባህል፣ ቋንቋ፣ ብዝሃ ትውፊት ወይ ደግሞ ህብረ ብሔራዊነት ያደመቃት ሀገር ላይ በጣም ተከታታይነት ያላቸው በዓላት ይከበራሉ አይደል? እሱን ልናነሳ ነው እና ይመስጠኛል የኢትዮጵያ ባህል፣ የኢትዮጵያ ትውፊት
ብዙ ናቸው። ሃይማኖታዊ በዓላት አሉ። እንዲሁ ደግሞ ባህላዊ የሆኑ በዓላትም እንዲሁ ይከወናሉ በተለያዩ አካባቢዎች። የዘመን መለወጫን እንኳን ብናነሳ በዚህ በመስከረም አካባቢ እንደ ሀገር የምናከብረው አዲስ ዓመት አለ። ከዛ ደግሞ የተለያዩ ብሔር ብሔረሰቦች የዘመን መለወጫዎቻቸውን ያከብራሉ። የመስቀል በዓል አለ፣ ኢሬቻ ደግሞ መጪው ነው እያለ እያለ ብዙ በዓላት ነው እና ድምቅ ያለ ወር ነው። የቱሪዝም ወር ጭምር ነው አይደል? መስከረም
የቱሪዝም ወር ነው። በጣም ብዙ ጎብኚዎች ወደ ኢትዮጵያ የሚመጡበት ነው። ብዙዎች ለማየት የሚጓጉላቸው በጣም ብዙ ደማቅ የሆኑ ክብረ በዓላትም ያሉበት ነውና አዲስ ዓመት ላይ ስንጀምር ራሱ ደስ የሚል ስሜት የሚፈጥረውም እኮ ለዛ ነው። ወሩን ሙሉ በተለያዩ ክብረ በዓላት ደምቀን ነው የምናሳልፈው።
ትክክል ነው። የኢትዮጵያውያን ድምቀት ዘመን ቢባል መቼም ማጋነን አይሆንም አይደል? ከአዲስ ዓመት ጋር ተያይዞ ተከታታይነት ያላቸው በዓላት ስለሚከበሩ ኢትዮጵያ የብዝሃ ሃይማኖትና ባህላዊ እሴቶች ሀገር መገኛ እንደመሆኗ እንግዲህ በያዝነው መስከረም 1 የሚከበረው የአዲስ ዓመትን ተከትሎ በርካታ በዓላትም ይከታተሉበታል። ለመሆኑ መስከረም የሚከበረው ይሄ የዘመን መለወጫ በዓልና የዚህ ወር ድምቀቶች የሆነው በተከታታይነት የሚከበሩ ሌሎች በዓላት ከእንቁጣጣሽ ጋር የሚያሳስራቸው ምንድን ነው ሲል ባልደረባችን ምንተስኖት ይልማ ከአዲስ አበባ ዩኒቨርሲቲ የፎክሎር መምህርና ተመራማሪ ጋር ቆይታ አድርጎ ነበረ። እስኪ ተከታተሉትና እንመለሳለን።
መስከረም ወር ብቻ አይደለም። መስከረም ለኢትዮጵያ ውበቷ፣ የባህር ሀሳቧ መባቻ፣ አገርኛ ትውፊትና ቀለም በተግባር የሚታይበት የብዙ ድምቀቶቿ ማሳያ ነው። ይህ ወር ለሰው ልጅ ብቻ ሳይሆን ለእንስሳትና አዋፋት ራሱ ልዩ ጊዜ ነው። ፀሐይ፣ ጨረቃና ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር እንደ አዲስ ስለሚጀምሩ በእነዚህና በሌሎች በርካታ ምክንያቶች የዘመን መለወጫ በዓል በዚህ ወር እንዲሆን አድርጎታል ሲሉ የባሕረ ሐሳብ ሊቃውንት ያስረዳሉ። ከተፈጥሮ ሕግና ከማህበረሰብ ሕይወት ጋር በተቆራኘው የመስከረም ወር ምድር በአበቦች ታጌጣለች፣ ውሆች ይጠራሉ፣ ጥቁሩ የክረምት ደመና ተገፎ አስፈሪው የመብረቅ ነጎድጓድ ተወግዶ ሰኔ መጥቶ የነጣጠለው ዘመድ አዝማድ የውሃ ሙላት ሲጎድል ይገናኛል።
የተፈጥሮና የባህል ቁርኝት ትርጓሜው እንደዛ ነው። ይህ ወር በጥቅምት አይገኝም፣ በታህሳስ የተለየ ነው፣ በግንቦት አይገኝም እና ከተፈጥሮ ጋር የተዛመደና የተቀረጸ ነው፣ የተዋቀረ ነው። ክረምት ማለት ምን እንደሆነ እናውቀዋለን። ለምሳሌ ከወንዝ ወዲህ ማዶ እና ከወንዝ ወዲያ ማዶ ያሉ መስከረም ውሃው ሲጠራና ማሻገር ሲችል ነው ሰዎች የሚገናኙት። መስከረም ሲመጣ ነው እንግዲህ ብቃያው ምን ሁሉ ተስፋ ይዞ የሚመጣው።
የተወለደው እንዲያድግ የተዘራው እንዲያፈራ በተስፋ የሚከበረው በዓል ዓመቱ መልካም እንዲሆን እርቅን በማውረድ ሰላምን በመመኘት የሚከበር ስለመሆኑ ይነሳል።
ይሄ የዘመን መለወጫ ዋናው ነገር የሚቀጥለው ዓመት በጣም ሰላማዊ እንዲሆን፣ የሰብል ጊዜ እንዲሆን ነው ዋናው። ይሄ የእንቁጣጣሽ ባህል የሚባለው ዘመን መለወጫ ቀን በዕለቱ ወንዝ ወርዶ ሰው ይታጠባል፣ ልብሱን ያጥባል፣ ምን ይላል ምናምን ምናምን። ያ ማለት ውስጥህን ጨምሮ ማጠብ እና አዲስ ሕይወት ይዞ መምጣት። በአንዳንድ አካባቢዎች ለምሳሌ በዓሉን እርቅ አድርገው የሚውሉበት ጊዜ አለ። እርቅ አድርገው አንድ ላይ ተገባብዘው ለመሆን ላጠፋሁት ይቅር በለኝ ተባብሎ ማለት ነው። እና እንዲህ አይነት በጣም የረቀቀ እንትን ያለው እና ይሄ በአጠቃላይ እንግዲህ ዓመቱ መልካም እንዲሆን ባጭሩ በኢትዮጵያ ለረዥም ጊዜ የቆየ በጣም ትልቅ በዓል ተደርጎ ይወሰዳል። ከትልልቆቹ በዓላት አንዱ ተደርጎ የሀገርም መገለጫ ጭምር ነው።
ከዓመቱ በዓላት ሁሉ በመጀመሪያ በሚከበረው በዚህ ርዕሰ አውደ ዓመት በመስከረም ወር የተፈጥሮና የባህል ቁርኝት ያስተሳሰራቸው በርካታ ባህላዊና ሃይማኖታዊ ክብረ በዓላት ይከናወናሉ። መስቀል፣ እሬቻ፣ አሸንዳ፣ አሸንድዬ፣ ሶለል እያለን መጥቀስ እንችላለን።
የዚህ የሶለልና የአሸንድዬ የሚባለው ራሱ በዓሉን ለማከናወን የሚያስፈልገው አሸንድዬ የሚባለው ቅጠል እንግዲህ አሸንድዬ ራሱ የሚገኘው በእነዚህ ወራት ነው። መስቀልም እንግዲህ ከዚያው ጋር የተያያዘ ነው እና እነዚህ በዓላት የተለያዩ ዘርፍ አላቸው እንጂ ትርጉማቸው አንድ ነው። እሬቻን የወሰድን እንደሆነ የ fertility ነው፣ purely fertility ነው። ሌላ ምንም ትርጉም የለውም።
በዓመቱ ውስጥ ከሚከበሩ በዓላት ሁሉ የመጀመሪያ በሆነው አውደ ዓመት በሁሉም ሃይማኖት ተከታዮች ዘንድ በተስፋ የሚከበር በዓል በመሆኑ ልዩ እንደሚያደርገው ይነገራል።
የ2018 የዘመን መለወጫ አዲስ ዓመት በዓል የፕላቲኒየም ስፖንሰር ኢትዮ ቴሌኮም፣ የኢትዮጵያ ንግድ ባንክ፣ የወርቅ ደረጃ ስፖንሰር አዋሽ ባንክ አክሲዮን ማህበር፣ ሚድሮክ ኢንቨስትመንት ግሩፕ። የአዲስ ዓመት ልዩ ዝግጅት የብር ደረጃ ስፖንሰር የሳውላ ከተማ አስተዳደር።
የአዲስ ዘመን ፀሐይ ካድማስ ፈነጠቀች፣ ክረምቱን ሸኝታ በመስከረም ወጣች። ርቃ የምትታይ እምቡጥ አደይ ፈካች፣ በአበቦች ተከባ በዘመን ለምልማ እዩዋትማ መጣች አስዮ ቤሌማ።
አበባዮሽ አበባዮሽ ለአዲስ ታሪክ ለአዲስ ዝና ተዘጋጅተናል፣ ብስራት ይዘናል፣ ደርሰናል፣ ከጥንትም አብረን ተጉዘናል፣ ደርሰናል፣ በአገር ተሰርተን ተውበናል። ሽታ አበባ ሽታ አበባዬ፣ አይ ሽታ አበባዬ፣ ሽታ አበባ ስትለኝ ከርማ፣ አይ ሽታ አበባዬ፣ መጥቻለሁ አልቀርም እኔማ፣ አይ ሽታ አበባዬ፣ አይ ሽታ አበባዬ።
በውብ ሀገር ከታላቅ ሕዝብ ጋር ብዙ አዲስ ዓመታት፣ ብዙ ትዝታ፣ ብዙ ታሪክ። መልካም አዲስ ዓመት! በአዲስ ዓመት አድማሳችንን የምናስፋበት አዲስ ምዕራፍ ተከፍቷል። ኢትዮ ቴሌኮም።
ለአዲስ ዓመት ከውጭ አገራት በኢትዮ ዳይሬክት፣ በካሽጎና ፋስት ፔ በቀጥታ ወደ ባንክ ሂሳቡ ሲላክሎ፣ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ከባንካችን ገንዘብ ሲቀበሉ በእያንዳንዱ $1 ከዕለቱ ምንዛሪ ዋጋ በተጨማሪ 10 ብር አክለን መልካም ምኞታችንን እንገልጻለን። አዲሱ ዓመት ምኞታችሁ የሚሳካበት፣ በአዳዲስ ዕድሎችና በብዙ በረከት የተሞላ ይሁንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ሚድሮክ የሕዝብ ሀብት፣ ፈርቀዳጅ ቀዳሚ የልማቱ ዋልታ፣ የሀገር የወገን ዋስትና መከታ። ሚድሮክ የሕዝብ ሀብት የብልጽግና ቁልፍ፣ የእድገት መሠረት፣ በእርሻና በማዕድን፣ በሆቴልና ኢንዱስትሪ፣ በንግድና በግንባታ የሥራ ዕድል ፈጣሪ፣ የባለራዕዩ ጥንስስ፣ የለጋሽ እጆች አሻራ፣ የማያልቅ የአገር ፍቅር፣ የወላጅ እናት አደራ፣ የኢትዮጵያ ቁርጥ ቀን ልጅ፣ ሀገር ወዳድ፣ ሕዝብ አፍቃሪ።
በደስታ ቀን በችግሩ ቀድሞ ደራሽ ፊት አውራሪ፣ የሀገር ትንሣኤ ፋና፣ የኢኮኖሚው አውራ፣ እንደ ትላንት እንደ ዛሬ ነገም ከፊት እየመራ ለሀገር ልማት ከፊት ቀድሟል ብርሃኑን እያበራ። ሚድሮክ የሕዝብ ሀብት፣ ሚድሮክ የሀገር ኩራት። እንኳን ለ2018 የአዲስ ዓመት በዓል አደረሳችሁ። መልካም በዓል። ሚድሮክ ኢንቨስትመንት ግሩፕ።
መላው የኢትዮጵያ ሕዝብና የንግዱ ማህበረሰብ እንኳን ለ2018 አዲስ ዓመት በሰላምና በጤና አደረሳችሁ። ዓመቱ የሰላም እና የብልጽግና እንደውም የማንሰራራት የስኬት ዓመት እንዲሆንላችሁ እመኛለሁ። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት በሀገራችን የግሉ ዘርፍ በኢኮኖሚ ውስጥ ያለው ሚና በሚፈለገው ደረጃ እንዲዳረስ፣ ንግድና ኢንቨስትመንት እንዲስፋፋ፣ የመላው ሕዝባችን ኑሮ እንዲሻሻል፣ የምንፈልገውን ልማትና ብልጽግና ማረጋገጥ እንዲቻለን ባለፈው ዓመት ጀምሮም አጠቃላይ የተቋም ሪፎርም ስራዎችን ተግባራዊ በማድረግ በአዲስ አሰራርና አደረጃጀት የኢትዮጵያ ምርትና አገልግሎት በመላው ዓለም እንዲተዋወቁ፣ የንግዱ ማህበረሰብ በአገር ውስጥም ሆነ በዓለም አቀፍ ገበያ ተወዳዳሪ እንዲሆንና ምቹ የቢዝነስ ከባቢ እንዲፈጠር ከመቼውም ጊዜ በላይ እየሰራን እንገኛለን። አዲሱ ዓመት መላው የንግዱ ማህበረሰብ እንዲሁም አባል ምክር ቤቶች በትብብርና በአንድነት መንፈስ በመስራት የበለጠ ውጤት የምናስመዘግብበት ዓመት እንዲሆን እመኛለሁ።
ድሬዳዋ ላይ ቀደምትና ፋና ወጊ የምስራቁን ተቋም አጠናክረን በሰሜን አቅጣጫ ለሚ ላይ ግዙፍ ፋብሪካ ተክለን በተለቀ ዕቅድ በተጣመረ ክንድ ዘመኑ ባፈራው የተራቀቀ ማሽነሪ በአፍሪካ የተለቀ የሲሚንቶ ኢንዱስትሪ ግንባታ ባለበት ሁሉ ያለን ናሽናሎች ነን። ናሽናል ሲሚንቶ እንኳን ለአዲሱ ዓመት አደረሳችሁ። በተለያየ ምርጫ በአቅርቦት ብልጫ ጥራት ያለው OPC ና PPC ሲሚንቶ እናመርታለን። በፈጣን ስርጭት ገበያውን እንመግባለን፣ ሀገር እንገነባለን። በሰሜን ለሚ፣ በምስራቅ ድሬዳዋ ግዙፍና ዘመናዊ ፋብሪካ የግንባታን ፍላጎት የሚያረካ ናሽናል ሲሚንቶ። ዋና ከፋፋይ ኢስት አፍሪካን ናሽናል ዲስትሪቢዩሽን።
የማያቋርጥ ጥረት በማድረግ የእድገት ራዕዮን እውን ለማድረግ በስኬት መንገድ ላይ ያላችሁ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ስኬት ባንክ በኢትዮጵያ ተመራጭ ባንክ ለመሆን እየሰራ የሚገኘውና የስኬቶ መሰረት የሆነው ቅርንጫፎቹን በማስፋት በዘመናዊ ቴክኖሎጂና ዓለም አቀፍ የ banking አገልግሎትን ጨምሮ በተለያዩ የባንክ አገልግሎት አማራጮች ደንበኞቹን እያገለገለ ይገኛል። እርሶም ለስኬቶ መሰረት ስኬት ባንክን ቀዳሚ ምርጫው ያድርጉ እያልን አዲሱ ዓመት የሰላም፣ የደስታና የስኬት እንዲሆንላችሁ ስኬት ባንክ መልካም ምኞቱን ይገልጻል። መልካም በዓል። ስኬት ባንክ የስኬቶ መሰረት።
ለአዲስ ዓመት ከውጭ ሀገራት በኢትዮ ዳይሬክት፣ በካሽጎና ፋስት ፔ በቀጥታ ወደ ባንክ ሂሳቡ ሲላክልዎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ከባንካችን ገንዘብ ሲቀበሉ በእያንዳንዱ $1 ከዕለቱ ምንዛሪ ዋጋ በተጨማሪ 10 ብር አክለን መልካም ምኞታችንን እንገልጻለን። አዲሱ ዓመት ምኞታችሁ የሚሳካበት፣ በአዳዲስ ዕድሎችና በብዙ በረከት የተሞላ ይሁንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ተመልሰናል። የኢቢሲ ተወዳጆች የአዲሱ ዓመት ሳቢያ በማድረግ የ2018ን የመጀመሪያውን ቀን በልዩ ጥንቅር ከእናንተ ጋር በቀጥታ ስርጭት እዚህ ሸጎሌ አካባቢ ከሚገኘው ዋናው ስቱዲዮአችን ተገናኝተን እንደቀጠልን እንገኛለን። የቡና ወይዘሪቷን ብናስተዋውቃት መልካም ይመስለኛል። እንኳን አደረሰሽ።
እንኳን አብሮ አደረሰ።
ለተመልካቾች እስቲ ስምሽን አስታውቂያቸው።
ስሜ ብርቄ ወርቄ ይባላል።
ብርቄ ወርቄ።
ራሱ ለየት ያለ ነው።
እሺ፣ የአያትሽ ስምስ?
ቢተው።
ብርቄ ወርቄ ትባላለች። ከጠዋት ጀምሮ እየካደመችን እያያችሁት ነው። በጣም እጣኑ ግሩም ነው። እየደረሳችሁ ነው።
ማህሌትማ አጠገቧ እኮ ነው። በደንብ ወደ እሷ እየሄደ ነው።
ፊት ለፊት አበባዮሽ ተጫውተሽ እንዳደግሽ መቼም እገምታለሁ። የልጃገረዶች የሴቶች ስለሆነ ማለት ነው አይደል? ትዝታሽን ንገሪን እስኪ ትንሽ።
አዲስ ዓመት ሲሆን ምንድን ነው የሚሰጥሽ ስሜት? ዛሬ እዚህ ጋር ቁጭ አልሽ እንጂ ቅድም እኮ ከካሜራ ውጭ እየነገርሽን ነበረ። ዘንድሮ ነው እንጂ ያልጨፈርኩት አበባዮሽ እስካምና ድረስ ትጨፍር ነበር
የሴቶች ስለሆነ ተከላካይ ጠበቃ ቆማለች። እሺ፣
ምን ስሜት ይሰጥሻል አዲስ ዓመት?
ያው አዲስ ዓመት ሲመጣ ደስ ይላል። ማለቴ ለልጆች በተለይ ደስ ይለናል፣ እንጨፍራለን። ያለ አይደል የዞርን ምናምን ደስ የሚል ነገር እና ያው ክፍለ ሀገር ላይ ደግሞ አንዳንዴ ከአመት ማለቴ በአመት እንደዚህ ልብስ ገዛልሻለን ምናምን ነገር ይባላል እና ደስ ይላል።
እንዴት ነበር የምትጨፍሪው? እስቲ ታስታውሻለሽ? መቼም ይሄን አመት ብቻ ከሆነ ያልጨፈርሽው በደንብ ታስታውሻለሽ አበባዮሽን።
አዎ።
እስቲ በይልን።
እንቀበልሻለን እኛ።
ግድ የለም፣ ያው እንግዲህ በየአመቱ አመት ሲመጣ በደንብ እንደጨፈርሽ እየነገርሽን ነው። ቡናው አልደረስም?
ደርሷል።
እየደረሰ ነው። እንጠብቃለን።
ደስ ይላል በጣም እዚህ ጋር ከኛ ጋር ስለሆንሽ በጣም ደስ ይለናል። እናመሰግናለን።
ይህንኑ የበዓል ድባብ እያስቀጠልን ቆይታ እናደርጋለን። ተመልካቾች በየቤታችሁ በዓሉ የሰላም የደስታ እንዲሆንላችሁ እንመኛለን። ቀደም ሲል ስናነሳ የነበርነው አንድ ጉዳይ አለ። ከመስከረም ወር ጀምሮ ወይም ደግሞ ከዛም ቀደም ብሎ ክረምቱ ሊጠናቀቅ አካባቢ ጀምሮ በዓላት ይበዛሉ። ሃይማኖታዊም ባህላዊም ትውፊት ያላቸው በዓላት በብዙዎች ዘንድ ይከበራሉና ከዚሁ ከክረምት መገባደድ በኋላ ደግሞ የሚከበር አንድ የልጃገረዶች እንዲሁም ደግሞ የወጣት ወንዶች ጨዋታ አለ። ጎቤና ሽኖዬ እየተባለ ይጠራል።
በዜማም እንሰማዋለን።
አዎ፣ ቅድም መሀሌት ስታንጎራጉር ነበር እንደውም አይደል?
ታንጎራጉር እንደኛ
መታሰቢያ አንጎራጉሩልኝ በሚል ጥያቄ ተጠምደሻል። እኔ አላንጎራጉርም።
ከካሜራ ጀርባ ቀደም ሲል ስታንጎራጉር ነበር። ለማንኛውም ኦሮሚያ አካባቢ ላይ በተለይ በወጣቶች ዘንድ ልክ እንደዚህ መስከረም ሊጠባ አካባቢ የክረምቱን መጠናቀቅ ተከትሎ የሚጨፈር አይነት ጭፈራ ነው።
በቅርብ ጊዜም አይተነው ነበር፣ እዚህ አዲስ አበባ ላይ ነበረ በደንብ። አሁን በደንብ እያየን ነው። ጎቤና ሽኖዬ አዲስ አበባ ላይ በጣም ቆንጆ ባህላዊ ፌስቲቫል ሆኖ colorful ነው። ልብሱ ያምራል፣ የሚጨፍሩት ጭፈራ ወጣቶች በጣም ደስ ይላልና
ዘፈን ላይ ብቻ ነበረ ከዚህ በፊት የምንሰማቸው። አሁን ደግሞ በ reality ም አጠገባችን ብዙዎች ሲጫወቷቸው እያየን ነውና እስቲ ይሄንኑ ተሞክሮ ለተመልካቾች እናጋራ ብለን አስበናል። ባልደረባችን መስከረም ቸርነት በሸገር ከተማ አስተዳደር ሱሉልታ ተገኝታ ነበርና ይህንኑ የበዓል ድባብ ታስቃኘናለች።
በኦሮሞ ባህል እንግዲህ በክረምት ወቅት መጠናቀቅ የጭጋጋማው ወቅት መጠናቀቅን አስመልክቶ ይህንን ከሚያሳዩ ወይም ከሚገልጹ ሁነቶች መካከል ባህላዊ ጨዋታዎች ናቸው። ወንዶች፣ ወጣቶች እንዲሁም ደግሞ ልጃገረዶች የክረምቱን መጠናቀቅ የጭጋጋማው ወቅት መጠናቀቅን አስመልክተው እንግዲህ ብራ መጥቷል በሚል ተስፋን የሚያሳዩበት፣ ተስፋን የሚያንጸባርቁበት በየሰዎች መኖሪያ ቤት ሄደው የሚጫወቷቸው ጨዋታዎች ናቸው።
ሁልጊዜም ከነሐሴ ወር አጋማሽ ወይ ደግሞ ከቡሄ በዓል ጀምሮ እንደዚህ እየጨፈሩ ባህላቸውን ማንነታቸውን ይገልጻሉ ማለት ነው። አሁን ጎቤ ሲጀመር ትርጉሙ ራሱ የበቃ በሁሉ ነገር ራሱን ያበቃ ነገር፣ በሬ ሲሆን የደለበ ሻኛ ያወጣ እንደዛ ነው። ከዛ የመጣ ነው። አሁን እነዚህ ወጣቶችም ለሁሉም ነገር ብቁ የሆኑ ናቸው። እድሜያቸውም እነዚህ ጎቤ ሲጫወቱ መልእክታቸው ወይ ደግሞ አላማው የእንኳን አደረሰን አሁን ከጨለማ አሁን የዝናብ ወቅት በጋ ማነው ክረምቱን እንደ ጨለማ ነው የሚታየው። እንኳን ከጨለማ ወራት ወይ ደግሞ ከጨለማ ወቅት ወደ ብርሃን ተሸጋገራችሁ፣ እንኳን አደረሳችሁ የሚል መልእክት አለው ከውስጡ እና እየዞሩ በየቤቱም ይጨፍራሉ። እንኳን አደረሳችሁ ይባላል። የተሰጣቸውን ሳር ይዞ ነው የሚሄዱት። ሳር ይሰጣሉ። ከዛ ደግሞ የተገኘውን የተሰጣቸውን ይዞ ይመለሳሉ። እንደዚህ ነው የሚደረገው።
አሁን ዘፈን ውስጥ ምንድነው ባለው መሰለሽ የሚዘፈነው? Iyyooleen sirbaa saaqi saanqa, iyyooleen sirbaa saaqi abbaa biyyaa dhufee saaqi saanqa, iyyooleen sirbaa saaqi saanqa እየተባለ ብዙ ዘፈን ነው ማለት ነው የሚዘፈን። ብዙ ሆነን ነው የምንጫወተው። አንድ ደረጃ ላይ ያለን ወጣቶች ነው ተሰብስበን የምንጫወተው። የሰው ቤት ስንጫወት ሄደን ስንጫወት ብርም ይሰጡናል፣ ይመርቁናል። እንደዛውም ደግሞ ዳቦ ይሰጡናል። ይጫወታል ማለት ነው። ያው እዛ ላይ ወጣት ይጫወታል። እንደዛው በቃ የሚያምር በዓል ነው።
ከ12 ዓመት በላይ የሆነ ወጣት እስከ 25 30 ባለው ይጨፍራሉ። ሌሎቹ ደግሞ ጎልማሳ በመባል ደግሞ ከነዛ በስተጀርባ ሆኖ እነኛን ያበረታታሉ። በዘፈን በጌረርሳ መልክ እነዛን ያበረታቷቸዋል። ያው ከውርስም ጭምር ነው።
የክረምት ወቅት መጠናቀቅን አስመልክቶ እንግዲህ የተለያዩ ዜማዎች ይዜማሉ እያልኩኝ እያነሳው ነበረ። እዚህ ከኋላ ደግሞ እንደምትመለከቱት ሴት ልጃገረዶች እንግዲህ የክረምቱ መጠናቀቅን አስመልክተው ብራ መሆኑን የሚያመላክቱ የተለያዩ መልእክቶችን የያዙ ዜማዎችን እየተጫወቱ ነው የሚገኙት። እኔም ደግሞ ቀልቀል ልበላቸውና አብሬያቸው ልጫወት።
ሽኖዬ ወይ ደግሞ ቃሜም ይባላል። በእንደኛ አካባቢ ቃሜም ማለት ይቻላል። አሁን እነሱም የሚጨፍሩት እንቁጣጣሽ ሲመጣ ነው። አሁን እንቁጣጣሽ መጥቷል። ለዛ ሲባል በተለይ እንቁጣጣሽ እንደ ነገ ሲሆን አሁን እነሱ የሚይዙት አይተሽ ከሆነ ሳር ነው የሚይዙት። ያ ሳር በኦሮምኛ ቁኒ ነው የሚባለው። ያ ቁኒ እንቁጣጣሽ እንደ ነገ ሲሆን ዛሬ ያንን ቁኒ የሚወስዱበት ወይም ነቅሎ የሚወስዱበት ቀን ስለሆነ ቡቂሳ ይባላል። ቡቂሳ ነው የሚባለው። ከቡቂሳ ማግስት እንቁጣጣሽ ስለሆነ በዛን ቀን ቃሜ ነው የምንለው። በቃሜ ዕለት እንደዚህ ሲጨፍሩ ሲዞሩ በየቤቱ እየሄዱ ለዘንድሮ ያደረሳችሁ ለሚቀጥለው ዓመት ያደርሳችሁ። ከዛ ቤት ደግሞ ምግብም ሊሆን ይችላል። በብዛት ምግብ ነው የሚቀርብላቸው፣ ማዕድ ይቀርብላቸዋል። ያንን ምግብ ወስደው መርቀው በልተው እነዛን ሳር የያዙትን ሳር እዛው ሰጥተው ይመለሳሉ። እንደዛው በየቤቱ ሲዞሩ ነው የሚውሉት። በዛን ቀን እረፍት የላቸው።
ብዙ ጊዜ ለክረምት ብዙ ጊዜ አንገናኝም። እንደዚህ መስከረም ሲመጣ በጉጉት ነው የምንጠብቀው። አዲስ ልብስ ለብሰን ጸጉራችንን ተሰርተን ነው የምንገናኘው። በጉጉት ነው የምንጠብቀው።
ከላይ ቀይ ወይ ደግሞ ሰማያዊ ወይ ደግሞ ነጭ ጊዜውን የሚያሳዩ ልብሶች ናቸው ማለት ነው። ይሄ ልብስ እንግዲህ ተስፋ የሚያሳይ ነገር ነው ማለት ነው።
እንዴት አይነት ቡና ጠጣችን መሰለሽ ይህች ልጅ። ግሩም ነው ቡናሽ ወርቄ፣ በጣም እናመሰግናለን።
እናመሰግናለን።
እድሜ ጤና ይስጥልን።
በዚህ ተክተነዋል። በቃ
ቆንጆ ጊዜ ነበረ በዜና ኢትዮጵያ ከዚህ ከኢቲቪ ዋናው ስቱዲዮ ስናሳልፍ የነበረው። ከእኩለ ቀን 6 ሰዓት አንስቶ ተመልካቾቻችን ጋር ቆየን። ቆንጆ ቆንጆ መሰናዶች ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን ተመልካቾቻችን። ዜና ኢትዮጵያ የዛሬው የበዓል ልዩ መሰናዶ ይህንን ይመስል ነበር።
መታሰቢያ ደረጀ፣ ማህሌት ታደለ፣ እኔ ሰለሞን ኃይለ ኢየሱስ አጋፋሪዎቻችሁ ነበርን። ዘመኑ በእርግጥም የኢትዮጵያ ማንሰራራት ጅማሮ የታየበት፣ ታላቁ ህዳሴ ግድብ ግንባታ ተመርቆ በማግስቱ አዲስን ዓመት የተቀበልንበት፣ በአዲስ አስተሳሰብ ለስኬት የምንኖርበት ዘመን እንደሚሆን እምነታችን ነው። የስኬት ጊዜ፣ የሰላም ጊዜ፣ የደስታ ጊዜ ይሁንልን።
በዓሉ መልካም እንዲሆን እንመኛለን። ስለ አብሮነታችሁ አመስግነናል። መልካም አዲስ ዓመት።